ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አንድ ጉዳይን በትንታኔ ለመመልከት ወደ እናንተ ይዘን ቀርበናል። የምንመለከተው መረጃችን ግብፅና ሳውዲ አረቢያ ኢትዮጵያን ከቀይ ባህር መድረክ ለምን አገለሏት የሚለው መረጃ ነው። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና እንጠይቃለን። ወደ መረጃው። አገራት በየቀጠናው ለተለያየ ዓላማ ይቧደናሉ። አንዳንዴ ንግድን ለማሳለጥ፣ ሌላ ጊዜ ምጣኔ ሀብታቸውን ለማፈርጠም፣ አንዳንዴ ሰላምና ደህንነት ሲያሰጋቸው፣ ሌላ ጊዜ የጋራ ጠላት ሲያስበረግጋቸው። ኔቶ ራቅ አለ እንጂ ጥሩ ምሳሌ ነው። ለነገሩ በዚህ ዘመን ሩቅ የሚባል ነገር አለ? የሶቪየት ህብረት የወረራ ፍርሃት የዛሬ 70 ዓመት የሰሜን ጦር ቃል ኪዳን ድርጅት ኔቶን ወለደ። ሶቪየት ህብረት የቅርጫ ያህል ፈራርሳ 15 ሀገራትን ወለደች። ኔቶ ግን ጸና እንጂ አልፈረሰም። እንዲያውም እየጎመራ መጣ። 12 ሀገራት መስርተውት አሁን 30 ደረሰ። አሁን ደግሞ በብቸኝነት ጭንቅ ውስጥ ካሉ ሀገራት በሚላክ ያስገቡ ማመልከቻ ተጨናንቋል። በአጭሩ ኔቶ በሁለተኛው የዓለም ጦርነት ተወልዶ በሶስተኛው የዓለም ጦርነት የስጋት ደጅ ላይ ቆሟል። ዓላማና ተግባራቸው፣ ስሪትና ተልኳቸው ይለያይ እንጂ በምዕራቡ የአፍሪካ ኢኮዋስ፣ በአፍሪካ ቀንድ ደግሞ ንቁ አይደለም የሚባለው ኢጋድ ይገኛሉ። ከሰሞኑም ብቅ ያለ ህብረት መነጋገሪያ ሆኗል። የቀይ ባህር የትብብር መድረክ ይሰኛል። ኢትዮጵያን ያሰጋታል? እስኪ ስለሱ እናውራ። የቀይ ባህር የትብብር መድረክ የማን ነው? የዚህ መድረክ መስራች አባላቶች ሁለት ናቸው፣ ግብፅና ሳውዲ አረቢያ። ከእነርሱ ሌላ ስድስት አባል ሀገራት አሉ። ጎረቤት ኤርትራ፣ ጎረቤት ሱዳን፣ ጎረቤት ሶማሊያ፣ ጎረቤት ጅቡቲ፣ ዮርዳኖስና የመን። የባህረ ሰላጤው ሀገራትና የአፍሪካ ቀንድ ተፈጥሮ አጎራብቷቸዋል። ከቀይ ባህር ማዶ ለማዶ ይተያያሉ። እርግጥ ነው ይሄ ቀጠና የማንንም ብልጹግ ሀገር ቀልባቸውን ወከክ የሚያደርግ ነው። ለምን ከተባለ በዚህ አካባቢ ቅልጥ ያለ የንግድ እንቅስቃሴ ይካሄዳል። ዶላር በውሃ አካል ላይ የሚንሳፈፍበት ቦታ ነው። በዓለም ላይ ከባድ የባህር ትራንስፖርት፣ የትራፊክ መጨናነቅ አለበት የሚባል ቦታ ይኸው ነው። እስያን፣ መካከለኛው ምስራቅና አውሮፓ ሄደው ሄደው የሚገጣጠሙበት ቦታ ነው። በሜዲትራኒያን ስዊዝ ካናልና ቀይ ባህርን ዘልቆ ህንድ ውቅያኖስ መድረስ የሚቻልበት ብቸኛ መስመር ነው። ታዲያ በዚህ ቁልፍ ቀጠና ሀያልነቱን ማሳየት የማይሻ ሀያል አገር ከየት ይኖራል? ለዚህ አንድ ማሳያ ጅቡቲን ናሙና አድርገን እንውሰድ። የመዳፍ ያህል ከምትሰፋው ጅቡቲ ኩርማን መሬቷ ላይ እነማን ከትመዋል የሚለውን ማየት ብቻ ብዙ ይነግረናል። ፈረንሳይ፣ አሜሪካ፣ ጃፓንና ቻይና አሉ። ህንድና ሩሲያም መጣን እያሉ ነው። የኳታር፣ ቱርክ፣ ኢራን ተቧድኖም ቢሆን ለዚህ ቀጠና ያላቸው መቋመት አልቀዘቀዘም። ተፈጥሮ በቀይ ባህር ሰፈር ያስቀመጠቻቸው ሀገራት ብቻ ሳይሆኑ ራቅ ያሉትም ቢሆን የንግድ መርከባቸው በዚህ ማለፉ ስለማይቀር የአካባቢው ሰላምና ጸጥታ ልክ እንደ ደጃቸው ያሳስባቸዋል። የቀይ ባህር ደቡባዊ በር ባቤል ማንዴብ አንዳች ነገር ቢገጥመው የብዙ ሀገሮች ጉሮሮ ላይ አጥንት የመሰንቀር ያህል ከባድ ነው። የሩቅ አያል ሀገራትም በአካባቢው የሚያሳዩትን የቅርምት ፍላጎትን በማገናዘብ የቀይ ባህር ኩታ ገጠም ሀገራት ከፈረንጆቹ 2018 ጀምሮ በጋራ ለመቆም ማውጠንጠን ጀመሩ። ነገሩ ከላይ ከላዩ ሲታይ ከሩቅ የሚመጣን ጉልበተኛ አብሮ ለመመከት ያለም ይመስላል። ምክክሩ እየጎለበተ መጥቶ እንደ አውሮፓውያን አቆጣጠር 2019 ቅርጽ እየያዘ መጣ። በ2020 ደግሞ ተመሰረተ። ለጋራ ጥቅምም ለጋራ ስጋትም ሰብሰብ ብንል ነው የሚሻለው በሚል ከ2 ዓመት በፊት ጉባኤ ተቀምጠው የቀይ ባህር የትብብር መድረክን ስምንቱ ሀገራት መሰረቱ። አቶ ነአምን አሸናፊ የአፍሪካና ኦሪየንታል ጥናት ዘርፍ ተመራማሪ ናቸው። እሳቸው ይህ መድረክ በሳውዲና በግብፅ ጽኑ ፍላጎት እንጂ በአባል ሀገራት ሙሉ ፍቃድ የተመሰረተ እንዳልሆነ ይሰማቸዋል። ለዚህ የሚያነሱት አንዱ ምክንያት ቀሪ አባላቱ ያላቸው አሁናዊ ቁመና ነው። ከግብፅ ውጭ አብዛኞቹ ሀገራት በራሳቸው ለመቆም የሚችሉ አይደሉም። ይልቁኑ ሳውዲን የማጀብ ሚና ይጫወታሉ። ይህን ሲሉ ምን ማለታቸው ነው? ቆየት ብለው ያስረዱናል። እዚህ ጋር አንድ ጥያቄ እናንሳ። መድረኩ ኢትዮጵያን ለምን አገለለ ብለን እንጠይቅ። ይህ ጥያቄ የእኛ ብቻ ሳይሆን ተወካዮች ምክር ቤት የሚያነሳው ጥያቄ ነው። የግብፅ ኢትዮጵያን የማግለል አሻጥር ይሆን? በዚህ መድረክ ላይ ሁለት ቁልፍ ሀገሮች ገሸሽ ተደርገዋል። እንዲያውም ሶስት ሀገሮች እስራኤል፣ ኤምሬትስና ኢትዮጵያ። ለምን? ኢትዮጵያ ለምን የበዛ ቅሬታ ገባት? ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት በተወካዮች ምክር ቤት በቀረቡ ጊዜ ዶክተር ቶፊቅ አብዱላሂ ከተባሉ እንደራሴ ተያያዥ ጥያቄ ተነስቶላቸው ነበር። ቀይ ባህር ለእኛ ብቸኛው መግቢያ መውጫችን ነው። ሳውዲና ግብፅ ሆን ብለው ሲያገሉን እኛስ ምን እያደረግን ነው የሚል ጥያቄ አንስተው ነበር። እንደራሴው ዶክተር ቶፊቅ ጥያቄያቸውን ሲያጠናክሩ ከስምንቱ አባል ሀገራት አራቱ የኢጋድ አባላት ሆነው እንዴት ይህን አግላይነት ማስቆም አቃተን ብለዋቸው ነበር ለጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስቴሩ ጥቅል የሆነ የብልጽግና ተስፋን ያዘለ በተረትና ምሳሌ የታጀለ ምላሽ ሰጥተዋል። ወፏ የተሰበረ ቅርንጫፍ ላይ የምታርፈው ዛፉን ተማምና አይደለም፣ የምትበርበትን ክንፍ ተማምና ነው። ኢትዮጵያ ዛሬ ቀይ ባህር ትላለች፣ አትጠራጠሩ። ከ10 ከ15 ዓመት በኋላ በሌሎች ራቅ ባሉ ሀገሮችም ጥቅም አለኝ ትላለች። ድሃ ሆነን አንቀርም። መቶ ምናምን ሚሊዮን ህዝቦች ነን፣ ኩሩ ህዝብ ነን። የእኛ ተጽዕኖ እዚች ቀይ ባህር ሰፈር የሚቀር አይመስለኝም ብለዋል። ምላሻቸው በተጨባጭ በዲፕሎማሲ ምን እየተሰራ እንደሆነ ምንም ፍንጭ የሚሰጥ አልሆነም። የውጭ ጉዳይ ቃል አቀባይ ዲና ሙፍቲም ጠቅላይ ሚኒስቴሩ ይህን ካሉት ከቀናት በኋላ ኢትዮጵያ ከመድረኩ መገለሏ የፈጠረባትን ቅሬታ ገልጸዋል። አቶ ነአምን የኢትዮጵያን ገሸሽ መደረግ ከግብፅ ጋር ሊተሳሰር የሚችልበትን ሰበዝ መዘው ያወጡታል። ውስጡ ሲፈተሽ ጠንሳሾቹ እነማን ናቸው ብሎ መጠየቅ ግማሽ ምላሽን ይሰጣል የሚሉት የቀጠናው ተንታኝ ከጠንሳሾቹ መካከል ግብፅ ዋነኛዋ ናት። ይህንን ሀሳብ በ2018 ከነበረበት ያንቀሳቀሰችው ደግሞ ግብፅ ናት። ግብፅ በማንኛውም መድረክ ኢትዮጵያን ከዲፕሎማሲና ኢኮኖሚያዊ ከባቢ ማራቅ ነው የምትሻው። ቀሪዎቹ ስድስት አባል ሀገራት ደካማ የሚባሉ ከመሆናቸው አንጻር ከሳውዲ ጋር ትከሻ ለትከሻ መታከክ የምትችለው ግብፅ በዚህ መድረክ ሚናዋ የጎላ እንደሚሆን አይጠረጠርም። ከአባል ሀገሮቹ አንጻር ከሳውዲ ቀጥሎ አጀንዳዋን ማስፈጸም የምትችለው ብቸኛ ሀገር ግብፅ ትሆናለች። ግብፅ ደግሞ ኢትዮጵያን የማግለል አጀንዳዋ የሚታወቅ ነው ይላሉ አቶ ነአምን። ኢትዮጵያና ግብፅ የአባይን ጉዳይ ተከትሎ በርካታ ተቃርኖ ውስጥ ያሉ ሆነው አንድ መድረክ ሊጋሩ የሚችሉበት እድል በሀሳብ ደረጃ ተነስቶ ከነበረም ልታከሽፈው የምትችለው ግብፅ እንጂ ሌላ አይሆንም። አምባሳደር ዲና ሙፍቲ ይህንን ኢትዮጵያን የማግለሉን ነገር አገራቸው እንደማትቀበለው ገልጸዋል። እሳቸውም ቢሆን በዲፕሎማሲ ደረጃ ምን እየተሰራ እንደሆነ አልጠቀሱም። የህዝብ እንደራሴው ዶክተር ቶፊቅ እንዳነሱት ከአባል ሀገራት አራቱ የኢጋድ አባል ሆነው ኢትዮጵያ በኢጋድ ውስጥ እጇ ረጅም ሆኖ በዚያ በኩል በር ለማንኳኳት እንዴት አልተሞከረም ግልጽ አይደለም። አረቦቹ ይህን የሚስቱ አይመስለኝም። ነገሩ የተጽዕኖ ከባቢን የመፍጠርና የማስፋት ሙከራ ነው። ጥያቄው መሆን ያለበት ኢትዮጵያ ይህንን ከበባ ለመቀልበስ ከወዲሁ ምን እያደረገች ነው የሚለው ነው ይላሉ አቶ ነአምን። እንደሚፈራው ግብፅ ኢትዮጵያን ከቀጠናው ጂኦፖለቲክስ ተጽዕኖ የማክሰምና የማኮሳመን ጉዞ ጀምራ ከሆነ ይህ የቀይ ባህር ፎረም የመግቢያ ሽንቁር ሊሆን ይችላል የሚል ስጋት አለ። መድረኩን ወደ ጦር ቃል ኪዳን ድርጅት የመለወጥ ዕድል አለው። ስጋታችንን ከፍ እናድርገው። ኢትዮጵያ ቀስ በቀስ ቀለበት ውስጥ እየገባች ይሆን? ዛሬ ሩሲያን ወደ ጦርነት ያስገባት አንድ ምክንያት በረጅም ዘመናት ውስጥ ቀስ በቀስ ከበባ ውስጥ መግባቷ ነው የሚሉ ተንታኞች ጥቂት አይደሉም። እነዚህ ተንታኞች የዩክሬን ወረራን የሚነቅፉትን ያህል ላለፉት በርካታ አስርት ዓመታት ኔቶ ሩሲያ አንገት ላይ ሸምቀቆ እየጠበቀ ቆይቷል ይላሉ። እርግጥ ነው ኔቶን ከቀይ ባህር ምክክር መድረክ ጋር ማነጻጸር ስሜት አይሰጥም። በዓላማም በተልእኮም በግብርም የሚያመሳስላቸው ነገር የለም። በዚያ ላይ የቀይ ባህር መድረክ ገና ዳዴ እያለ ነው። በዚያ ላይ የመድረኩ ዓላማ ተብሎ የተቀመጡት የባህር ውንብድና መከላከል፣ ሕገ ወጥ የጦር መሳሪያንና የሰው ዝውውርን መቆጣጠር ናቸው። እርግጥ ነው እነዚህ ፍላጎቶች አንድ በአንድ እየተነሱ ቢታዩ ሁሉም የምዕራብ ሀገራት የጋራ ስጋቶች ሆነው እናገኛቸዋለን። የባህር ውንብድና ለአሜሪካና ምዕራብ ሀገራት ብቻም ሳይሆን ለምስራቁም ስጋት ሆኖ የቆየ ነው። ሕገወጥ የሰዎች ዝውውር ተቀዳሚው የአውሮፓ ራስ ምታት ነው። በተጨማሪም በዚህ አካባቢ ሰፋፊ የጋዝ ኃይል ማስተላለፊያዎች ግንባታን ጨምሮ ቻይና ፈጥረዋለሁ የምትለው ሰፊ አውራ ጎዳና ቀለበት ወደፊት ቀጠናውን የላቀ የንግድ ትስስር የስበት ማዕከል ማድረጉ አይቀርም። ያ ጊዜ ሲመጣ የአካባቢው ሀገራት ከሩቅ በሚመጡ ቻይና፣ ህንድና አሜሪካንን የመሰሉ ሀያላን የንግድ ብልጫቸው እንዲወሰድባቸው አይሹም። ይህም የትብብር መድረኩን ለመፍጠር ሌላ ምክንያት ሆኖ ይሆናል። ነገር ግን ሄዶ ሄዶ ይሄ መድረክ ወደ ጦር ቃል ኪዳን ድርጅት ቢያድግስ ጊዜውን ያልጠበቀ ስጋት ነው። አቶ ነአምን አሸናፊ እንደሚሉት ይህን መድረክ ለመፍጠር ከታለመ ዘመን የለውም። በሐሳብ ደረጃ ከኤርትራ ጀምሮ ግብፅና ሳውዲ በተለያየ ጊዜ ሁኔታ ትልሙ ነበራቸው። በሳውዲ አጋፋሪነት በ2020 ተመሰረተ እንጂ ግብፅና ሳውዲ ከ2018 ጀምሮ ሲነጋገሩበት የነበረ ጉዳይ ነው። ከ1970ዎቹ ጀምሮ ይብዛም ይነስ ሙከራዎች ነበሩ ይላሉ። ይህ ማለት ግን ወደ ላቀ ህብረት አያድግም ማለት ነው። ለምን ተመሰረተ የሚለውን ለመረዳት በቀጠናው ያለውን ከባቢያዊ ተጽዕኖ ፈጣሪ የመሆን እሽቅድድምን መረዳት ይገባል እንደ አቶ ነአምን። ይህም በዋናነት የሚገለጸው በተባበሩት አረብ ኤሚሬትስና በሳውዲ መካከል ያለ ውስጣዊ ትግል ነው። ይሄ ደግሞ ሌላ ጥያቄን ያጭራል። የተባበሩት አረብ ኤሚሬትስ ከመድረኩ ለምን ተዘነጋች? ለአቶ ነአምን ይህኛው ሌላ መሰረታዊ ነጥብ ነው። እንዴት የተባበሩት አረብ ኤሚሬት በዚህ መድረክ ተዘነጋች? ተዘንግታ አይደለም። የገልፍ ሀገራት ኳታርን ያገለሉ ጊዜ ግብፅ፣ ሳውዲና የተባበሩት አረብ ኤሚሬትስ ናቸው የኳታርን መንግስት የነጠሉት፣ የአየር ክልል በመዝጋት ምጣኔ ሀብታዊ ተጽዕኖ በመፍጠር። ይህ በጋራ የቆሙበት ጊዜ ነው። ይህን ንብረታቸውን ካጸኑ ብዙ አልቆዩም። ታዲያ ይህ የቀይ ባህር መድረክ ሲቋቋም እንዴት ኤምሬቶች ሳይጋበዙ ቀሩ? ኤምሬቶችን ካነሳን ሌላም ጥያቄ ማንሳት ይቻላል። የኤምሬቶች ሚና በቀጠናው ወደር የለውም። ዲፒ ወርልድ በጅቡቲና በሶማሊላንድ ወደቦችን የሚያስተዳድር እጅግ ግዙፍ ድርጅት ነው። ኤምሬቶች በሁሉም የቀጠናው ሀገራት ውስጥ ይነስም ይብዛ እዚያም እዚህም ፖለቲካዊና ኢኮኖሚያዊ ጥቅሞች አሏቸው። ታዲያ በዚህ ቀጠና ውስጥ ኤምሬቶችን ያላካተተ መድረክ እንዴት ተመሰረተ? ለዚህም ነው እኮ የዚህ መድረክ ግብ መስራቾቹ እንደሚሉት የንግድ ትብብር ነው ብሎ ለማመን የሚያስቸግረው ይላሉ አቶ ነአምን። ከትብብር ይልቅ እሽቅድድም ነው የሚታየኝ የሚሉት የአካባቢው ተንታኝ ሳውዲና ኤምሬቶች አካባቢውን በይበልጥ ለመቆጣጠር ሩጫ ላይ መሆናቸውን ያሰምሩበታል። የንግድ ትብብር መድረክ ነው የሚሉት ለወጉ ያህል face value ነው። ነገሩ ትብብር ሳይሆን ፉክክር ነው። ፉክክሩም የነዳጅ ገንዘብ ያላቸው የሁለት ሀገራት ብቻ ነው። ይህ ፉክክር እያየለ ከሄደ ምን ሊከሰት ይችላል? ኤምሬትስ ጉዳዩን በቸልታ ታየዋለች? አቶ ነአምን እንደሚገምቱት የጊዜ ጉዳይ ነው እንጂ ኤምሬቶች ተገዳዳሪ ሆነው ይቀርባሉ። ምናልባትም ሰፊ ሕዝብ ያላትን ኢትዮጵያን አካተው ሳውዲን የሚገዳደር ሌላ ተፎካካሪ ህብረት ወይም bloc መፍጠራቸው የማይቀር ነው። የቀይ ባህር መድረክ ወዴት ሊያድግ ይችላል? አቶ ነአምን ገና ከመነሻው የመድረኩ ጥንካሬና የዓላማ ግልጽነት ላይ ጥያቄ አላቸው። ለምሳሌ እስራኤል የለችበትም የሚሉት ባለሙያው እስራኤል የቀይ ባህር አካል ሆና፣ ኢትዮጵያ የአካባቢው ተጽዕኖ ፈጣሪ ሆና ሁለቱ ቸል ሊባሉ የሚችሉ ሀገራት አልነበሩም። ዋና የቀጠናውን ተዋናዮች ያገለለ የትብብር መድረክ መሆኑ የሚነግረን አንድ ነገር ቢኖር የአንድን ሀገር ህልም ለማስፈጸም የቆመ መሆኑን ነው ይላሉ አቶ ነአምን። ወደ ጦር ቃል ኪዳን የማደግ ዕድል አለው ወይ ተብለው ሲጠየቁ ነገሩ ሩቅ ይሆንባቸዋል። ያለ ምክንያት አይደለም ታዲያ፣ የአባል ሀገራቱ ስብጥርና ድኩማንነትን በማሰላሰል እንጂ። ሱዳን ቀውስ ላይ ናት። ኤርትራ ከዓለም የተገለለች ናት። ሶማሊያና የመን የት እንዳሉ ይታወቃል። ቀሪዎቹ ዮርዳኖስና ግብፅ ናቸው። እንኳንስ ሊጠናከሩ እርስ በርስ ቁርሾ ያለባቸው ናቸው። በአጭሩ ሳውዲ ማጀብ ካልሆነ እነዚህ ሀገራት ሌላ ምን የረባ ሚና ሊኖራቸው ይችላል ሲሉ ይጠይቃሉ። ኔቶን የመሰሉ ድርጅቶች ሲመሰረቱ እኮ በግልጽ የተበየነ ዓላማና አንድ የጋራ ትልም ይዘው ነው። ይሄ መድረክ ትልም ካለው የሳውዲን ትልም ይዞ ነው የተነሳው ይላሉ ባለሙያው አቶ ነአምን። እኛም ግብፅና ሳውዲ አረቢያ ኢትዮጵያን ከቀይ ባህር መድረክ ለምን አገለሏት የሚለውን ሀሳብ በዚህ መልኩ ሰፋ ባለ ትንታኔ ወደ እናንተ አደረስን። አብራችሁን ስለቆያችሁ እናመሰግናለን። መረጃውን ጠቃሚ ሆኖ ካገኛችሁት ለወዳጅ ዘመድ ማጋራት እንዲሁም እኛን ለማበረታታት like ማድረግ አትርሱ። ቻናሉን subscribe በማድረግና የደወል ምልክቷን በመጫን እንደዚህ አይነት አዳዲስ ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በያላችሁበት ሰናይ ጊዜ ተመኘን።